የተከበራችሁ የዩቱብ ተከታታዮቼ፣ ዛሬ የኢትዮጵያ ቅቤ አምጥቻለሁ። በምታዩት መልኩ በዚህ በጀሪካኑ ነው ያመጣሁት። ይኸው በኪሎ በኪሎ ቀንሼዋለሁ ለመሸጥ ማለት ነው። ውድ ደንበኞቼ ያው የምታውቁት ታውቁታላችሁ፣ ንጹህ ቅቤ ሳይቀላቅል ማለት ነው። ለምትፈልጉ በ comment ስር አናግሩን። ማርም አለን፣ ቅቤም አለን፣ በርበሬ ሽሮም አለን። ለምትፈልጉ እህት ወንድሞች ሳውዲ ጅዳ ብቻ የሆናችሁ ማለት ነው። ንጹህ ያልተቀላቀለበት ይኸው አሁን የገለበጥኩት እንደምታዩት በዚህ አምጥቼ ነው የገለበጥኩት። ምንም አይነት ቅልቅል የለውም። Pure ቅቤ ነው፣ የኢትዮጵያ ቅቤ ተነጥሮ ነው ማመጣው። ነጩ ብዙ ስለማይወጣው እዚህ አምጥቶ ለማንጠር ብዙ አይወጣውም። ስለዚህ እዛው እጣጣውን ጨርሼ ንጹህ የተነጠረ ቅቤ በተለይ ክትፎ የምትወዱ ሰዎች ለእናንተ የሚገዛ ካለ በ comment ስር ይጻፍልኝ። ይሄን ይመስላል። አሁን ይኸው 7 ትናንትና ሽጬለት ነው እንጂ 10 ኪሎ ነበር። ይኸው 7 ኪሎ አለ። ቀሪ እዛ ውስጥ ያለው ትንሽ ነው። እሱን ደግሞ ለእኔ ለራሴ እጠቀመዋለሁ ማለት ነው። አንድ ቅቤ ነው የሚሸጠው። 1 ኪሎ ቅቤ የተነጠረ ንጹህ 150 ብር ነው የሚሸጠው። ነጩን ደግሞ በ100 ብር ነው። ግን ነጩ 1 ኪሎን አምጥተን ስናነጥረው ግማሽ አይወጣውም እውነት ለመናገር። ይሄ ግን የተነጠረው እኛ ለምሳሌ አንድ 15 16 ኪሎ ነው 10 ኪሎ የሚወጣልን፣ አር አለው ምን አለው። ስለዚህ በዛ መልኩ ስለሆነ ነው ንጹህ የኢትዮጵያ ቅቤ ምንም ቅልቅል ሹካ ማንኪያ አንቀላቅልም እኛ እና ይሄን ይመስላል። ለፈለጋችሁት ወንድሞቼ hi በሉኝ በ comment ስር የሚፈልጉ ካላችሁ ጎራ እያላችሁ መግዛት ትችላላችሁ። በነገራችን ላይ የምቀርጸው ስራ ቦታዬ ስለሆነ ድምፄን ቀነስ አድርጌ ነው። ሰዎች ስላሉ ያው ያውቃሉ፣ ግን ቢሆንም ድምፄ ትንሽ እኔ በባህሪ ሳወራ ጮህ ካላልኩ ያወራ አይመስለኝም። ለዛ ነው ውዶችዬ፣ ተከታታዮቼ ትወዱታላችሁ ብዬ አስባለሁ። እና እንደምላችሁ ሁልጊዜም ከእኔ ለምትከታተሉኝም ሆነ ለምታበረታቱኝ እህት ወንድሞቼ እጅግ አድርጌ አመሰግናለሁ። እና በዚህ መልኩ ይኸው ቅቤው እላችኋለሁ። ቀጣይ ደግሞ ማሩን በርበሬ ሽሮም አለኝ። ያው freezer ስላረኩት ፍሪጅ ውስጥ ስላረኩት ሴትዮ ስላለች ያው ኮተት ማንኳተት ስለደበረኝ ነው አለኝ። ሁሉም የምትፈልጉት ጎራ እያላችሁ ግዙኝ እላችኋለሁ። የምትፈልጉ በጅምላም ሆነ እንደዚህ በችርቻሮ በኪሎም አለኝ፣ እየመጣችሁ ግዙኝ እላችኋለሁ። ደግሞ ቀምሻ በትኩስ እንጀራ አድርገን እናቀምሳለን። መታችሁ ለምትገዙ ሰዎች ያው እንግዲህ ባህላችን ነው። እኛ አቅምሰን መሸጥ ነው የምናውቀው። የትም ቦታ ላይ እኛ ኢትዮጵያውያኖች ጉርሻና ቅምሻ የተለመደ ነው። ስለዚህ ጎራ እያላችሁ እላችኋለሁ። በተረፈ ውዶችዬ ያው በረጅሙ እንዴት እንዳዘጋጀሁት እንዴት እንደምቀናንሰው እንዴት ያው አሳያችኋለሁ። ተከታተሉኝ። እንዴት አድርጌ ከትልቁ ባልዲ ወደ ትንንሾቹ ስቀናንሰው አሳያችኋለሁ። እሱን እጅግ እንግዲህ ተከታተሉ በቀጣይ ማለት ነው። እና ወዳችኋለሁ። ተከታተሉኝ። ወደ part two ስቀናንሰው ወይም ከጀሪካኑ ስገለብጠው ለማለት ያክል ነው። ተከታተሉኝ። ወረህመቱላሂ በረካቱ። ዛሬ የማሳያችሁ ይኸው ቅቤ ከኢትዮጵያ አስመጥቼ ነው እና ይሄን ቅቤ ለመሸጥ እንዳያችሁት እንደዚህ አምጥቻለሁ። ውድ ተከታታዮቼ መግዛት የምትፈልጉ በነገራችን ላይ ብዙም አይደለም የሚተርፈኝ፣ ያው ንጹህ የኢትዮጵያ ቅቤ ነው እንደምታዩት እያያችሁት ነው። ቆንጅዬ የኢትዮጵያ ቅቤ ክትፎ መብላት ያማረው፣ ገንፎ መብላት ያማረው ወደ እኔ አሎ ይበል። ንጹህ የኢትዮጵያ ቅቤ ምንም ቅልቅል የለው። ይኸው ገና እንደወረደ እየገለበጥኩት ነው። በኪሎ ኪሎ እያረኩት ነው። መግዛት ለምትፈልጉ በዩቱቤ comment ላይ አስቀምጡልኝ እላችኋለሁ። ይሄው ወደ ታች ወፈር ያለ ስለሆነ እንደዚህ ተንጠበጠበብኝ። ያው ሶፍት አቅርቤያለሁ ነገራችን ላይ።
እንደምታዩት ወደ ታች ጋር ያለ ነው። ይሄው ኪሎ ነው የሚይዘው። ይሄ በነገራችን ላይ 1 ኪሎ ነው። እዋይ ፈጣሪ ሆይ ድረስልኝ። ሞላሁት። ወደዚህ ወደ ትልቁ በገለብጠ ይሻላል እንጂ እንደምታዩት ከኢትዮጵያ ነው እንዳወረድኩ ያመጣሁት። እኔ አልቀላቅልም ስሸጥ ቅቤ። በነገራችን ላይ ንጹህን እሸጣለሁ። ገዢዎቼ ደንበኞቼ ደግሞ በጣም ስለሚወዱት ያው ምርጫቸው እኔ እሆናለሁ ማለት ነው። የተቀላቀለ ንጹህ pure ቅቤ ከሆነ ሁሉም ሰው ይገዛኛል፣ ንጹህ ከሆነ ማለት ነው። ይኸው እንደምታዩት ይሄ ወደ ታች ያለው ለራሴም ቢሆን ችግር የለውም። ለምን አርካለሁ። ለነገሩ አጥላ ነው የምትልክልኝ። ቤት ውስጥ ነው የሚነጠረው። በባለሙያ ነው የተነጠረው። ብዙ ጊዜ እኔን ቅቤ የምትጠቀሙ ሰዎች ታውቁታላችሁ። ንጹህ ነው። ይሄው ደግሞ አንደኛው 5 ኪሎን ገለበጥ ነው። ይሄ በነገራችን ላይ 3 ኪሎ የሆነ ሁለቱ ተሽጦለት ነው እንጂ 5 5 ኪሎ ነው የተላከው። እንደምታዩት አያችሁት? Wow! እንደዚህ ያው 10 ኪሎ ነው ያመጣሁት፣ ስለተሸጠ ነው። ከዛ ላይ እንደዚህ የቀነሰው ማለት ነው። ኪሎ ላይ አስቀምጠዋለሁ፣ ከበዛ ቀንሰዋለሁ። ገብቷችኋል? ሙሉ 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 አይሆንም በእርግጠኝነት። ቀሪው ደግሞ ለራሴ ነው። እንደምታዩት ይሄ ፈጣሪ ነገ ገንፎ ሰርተን እንበላለን በትኩሱ ቅቤ ኢንሻአላህ። ስራ ነገ ስለሚበዛ ነው እንጂ። አሁን እዚህ ጋር ምን አለ መሰላችሁ 7 1 7። ይሄ ግን በጣም ስለሞላ ከኪሎ ያልፋል ብዬ አስባለሁ። በጣም ሙልት ሙልት ያለ አይሆንም። በነገራችን ላይ ነገ ደግሞ ይሄንን በሌላ እቃ ገለብጠዋለሁ። እቃዎቹ እነዚህን ከኢትዮጵያ የመጡትን ያው ይጣላሉ፣ ምንም ጥቅም የላቸውም። ይሄን ነገር ሙቅ ውሃ ላይ አድርጌ በደንብ አቀልጠውና ማለት ነው። በደንብ ይቀልጣል። ሲቀልጥ እንትን እለዋለሁ እላችኋለሁ። እና ውድ ተከታታዮቼ፣ የዩቲዩብ ተከታታዮቼ፣ እንደምነግራችሁ ከሆነ ያው እንግዲህ ቅቤ ለምትፈልጉ ሰዎች አሎ በሉኝ፣ ወይም ደግሞ comment ስር እንትን ማርም አለን። በነገራችን ላይ ማር የኔ ሳይሆን የጓደኛዬ ነው። እጅግ በጣም ምርጥ ማር አላት። ኃላፊነት ወስዳለሁ አላት። የእሷን ትገዛላችሁ ማለት ነው ከፈለጋችሁ። ይሄ ከ1 ኪሎ በላይ ሳይሆን አይቀርም። ለምን ሲባል በጣም ሞልቼዋለሁ። ለማንኛውም ስለሞላሁት በጣም ከኪሎ ያልፋል። ብቻ መዝነዋለሁ። ያው ሚዛን ስላለ መዝነዋለሁ። ችግር የለውም። ገብቷችኋል?
መዝነውና በሚዛን ይታወቃል ማለት ነው። ውድ ደንበኞቼ የምትፈልጉም እዩላችሁ፣ ንጹህ የኢትዮጵያ ቅቤ ቅልቅል የሌለው ማለት ነው። እኔ አልቀላቅልም ስሸጥ ቅቤ ንጹህ ነው የምሸጠው። እንደምታዩት የሚቀላቅል አለ ሹካ ማንካ፣ ግን እኔ አልቀላቅልም። Pure ነው፣ ንጹህ ነው የምሸጠው ማለት ነው። ለምትፈልጉ ሰዎች አሎ ማለት ይቻላል እላችኋለሁ። እንደምታዩት ነው። ይኸው አያችሁት ወዶች፣ እንደታያችኋል፣ እርግጠኛ ነኝ። ወይ ዘጋሁት።